እሺ፣ ተከሳሹን አስገቡልኝ። ሙሉ ስም?
ጌች ማኛ አስካቦኛ የቆቅ መረቅ ያራዳ ጥጋ ጥግ እባላለሁ።
የክሱ ሙሉ ዝርዝር ደርሶሃል?
አዎ፣ የተከበረው ፍርድ ቤት።
የዛሬው ችሎት የተቀጠረው የእምነት ክደት ቃልህን ለመቀበል ነው። ሙሉን የክስ ዝርዝር አነብልሃለሁ። በደንብ ስማ። በቀን 26 10ኛ ወር ረቡዕ ምሽት 2 ሰዓት ላይ በመዝናናት ላይ በነበረች ማርያማ ኦባሳንጆ በተባለች ግለሰብ ላይ ጾታዊ ትንኮሳ በማድረስና ለድብደባ በመጋበዝ አልፎ ተርፎም የአካባቢውን ሰላም በማወክ ተከሰሃል። ክሱ ላይ ተቃውሞ አለህ?
ኧረ ክቡር ፍርድ ቤት፣ እንደዚህ የሚካበድ ነገር አይደለም። እኔ ላይ ነገር ይገንብኛል እንጂ ለጨዋታ የተጀመረ ነገር እኮ ነው። በዛ ላይ ቀድማ የመታችኝ እሷ ነች። እንዴ ክቡር ፍርድ ቤት፣ ጥርሴ ራሱ ተሸርፏል እኮ።
ለማንኛውም ውሳኔ ከመስጠታችን በፊት ፍርዱን እንዲያቀልል የምታቀርበው ምክንያት ካለ ተናገር።
ክቡር ፍርድ ቤት፣ እኔ ለሀገሩ አዲስ ነኝ። የሀገሩን ባህል አላውቅም። በዛ ላይ የአራት ልጆች አባት ነኝ። ያሳለፍኩት የጦርነት ህይወት በአስተሳሰቤ ላይ የፈጠረውን ችግር ከግምት ውስጥ በማስገባት በነፃ እንዲያሰናብቱኝ እማጸናለሁ።
እንግዲህ ግራ ቀኙን ሰምተን የሚከተለውን ውሳኔ አሳልፈናል። በዛሬው ዕለት በዋለው ችሎት ተከሳሽ ወንጀለኛ መሆኑን አረጋግጠናል። ከዚህ በፊት የነበረውም ሕይወት ተመሳሳይ በመሆኑ እንዲማርበት በማሰብ የመራቢያ አካሉ እንዲቆረጥ ፍርድ ሰጥተናል።
ምን? ሽሮ መብያዬን? አረ ክቡር ፍርድ ቤት ምን ይዤ ነው?
ዋይ ለዚህ ውርደት ቅርስ ለሆነ ሰውዬ በየሄደበት ለሴት ስር እየተልመሰመሰ ለመጨረሻው ቸንቸሎውን ተቆርጦ አረፈው። አይ ጌጆ፣